ነኝ። በርካታ ደንበኞች ጋር ከመኪና ምርጫ ጋር ተያይዞ፣ ከአቅም ጋር ተያይዞ በዛ መኪና ተገልግሎ ትርፋማ ለመሆን በመምረጥ ሂደት ላይ በጣም ይቸገራሉ። በተለያየ የአቅም ደረጃ ላይ ያሉ ደንበኞች ይመጡና ያማክሩኛል። እኛ ጋር መጥተው ግብይት ይፈጽማሉ። እና በዋናነት እና ብዙ ጊዜ የሚነሳው ጉዳይ የትኛው መኪና ይሻለኛል፣ የኤሌክትሪክ መኪና ነው የሚሻለኝ፣ የነዳጅ መኪና ነው የሚሻለኝ? ያው እንደ ድርጅትም እንደ ግለሰብም advise ለማድረግ ሞክራለሁ። ተሽከርካሪን በተመለከተ ጠበብ ያለ እድልም ቢኖር ሶስት አማራጮች ይኖሩታል። አንድ ደንበኛ የ hybrid ውህድ፣ የባትሪና የ engine ወይም የባትሪና የሞተር ውህደት ያለበት hybrid እያልን የምንጠራው በሶስት hybrid classified ሆኖ በ mild hybrid፣ በ full hybrid እና በ plug-in hybrid። ከዛም ውጪ የ hybrid አይነቶች አሉ። ግን ከትግበራ ጋር ተያይዞ እኛ ሀገር ብዙም exercise ስላልተደረገ እነሱም ባናነሳቸውም ችግር የለው። Mild hybrid ኡ የኪሎ ሜትር coverage አይሰጥም። Mild hybrid ኡ ብንገዛ ለምሳሌ እንደነ ቱሶን የ2021 22 በ48 ቮልት ከኋላ backup ባትሪ ያላቸው፣ ነዳጅ የሚጠቀሙ፣ የባትሪ እገዛ ያላቸው አይነት የ hybrid አይነቶች አሉ። እነዚህ የኪሎ ሜትር coverage የላቸውም። ያው almost የነዳጅ መኪና ገዝቶ የመጠቀም ያክል ነው የሚሆነው። በ full hybrid የሚያገለግለው ግን በባትሪውና በነዳጁ ወይም ደግሞ በባትሪውና በ engine ኑ መተጋገዝ፣ የአንደኛው መኖር ለሌላኛው መኖር እጅግ አስፈላጊ በሆነበት፣ ምክንያቱም ሁለቱም simultaneously support የሚደራረጉበት mechanism ነው ያለው። እዚህ ጋር ደንበኞችም የተሳሳተ ግንዛቤና ምልከታ ስላላቸው እሱንም አብረው አንድ ላይ እንዲያጠሩት ነው። ለምሳሌ ባትሪው ከሌለ በነዳጁ ሄዳለሁ፣ ነዳጁ ከሌለ በባትሪው ሄዳለሁ የሚል ምልከታም አለ። ይሄ የሚሰራው በ plug-in ላይ ነው። በውጪ ከመኖሪያ ቤት ከግድግዳ ላይ charge ወስደን charge የምናደርገው plug-in hybrid ይህንን ማድረግ ይችላል። በተወሰነ ኪሎ ሜትር፣ limited ኪሎ ሜትር በባትሪ መጓዝ ይችላል። አሁን full hybrid ኡ ላይ ምንድን ነው መሰለ፣ በዋናነት engine ኑ አለ፣ በአራት ፒስተንም በስድስትም ሊሆን ይችላል። ይሄ engine የባትሪ እገዛ አብሮት አንድ ላይ አለ። ይሄ ባትሪ ማለት ኤሌክትሪክ መኪና ላይ የምናውቀው lithium ion ባትሪ ነው። ሁለቱ simultaneously support የሚደራረጉበት ሁኔታዎች ናቸው ያሉት። ምን ማለት ነው? ነዳጅ እስካልሞላን ድረስ፣ engine ኑን ማስነሳት እስካልቻለን ድረስ ባትሪውን active ማድረግ አንችልም። ነገር ግን ባትሪው ቢበላሽ፣ ባይሰራ፣ by force በነዳጁ መሄድ ይቻላል። የሁለቱ አንዱ ባይኖር በአንደኛው እሄዳለሁ የሚለውን conclusion አያመጣም። ይሄ ያኛው ተበላሽቶ፣ ባትሪው ተበላሽቶ አንተ በነዳጅ አስገድደው እየሄድክ ነው ያለኸው እንጂ በባትሪውና በነዳጁ መለዋወጥ ምክንያት እየሄድክ ነው ማለት አይደለም። ነገር ግን ካለ ከ0 እስከ 60 እስከ 70 revolution per minute ባለው ውስጥ በባትሪው መጓዝ ይቻላል ወይም የባትሪውን support ማግኘት እንችላለን ነው። Exactly። ምክንያቱም እሱ ላይ detail ብንሄድ በ series፣ በ parallel፣ በ series parallel ባትሪውን charge የምናደርግበት ሁኔታዎች ስላሉ፣ ስለዚህ እዚህ ላይ main component ኦቹ engine ኑ አለ፣ ኤሌክትሪክ ሞተሩ አለ፣ ያው እግሩን የሚያዞረው ባትሪው አለ። So እነዚህ main component ኦቹን ተጠቅሜ ነው በ hybrid mechanism የሁለቱን መተጋገዝ የማገኘው። ግን simultaneously ነው። አንዱ በሌለበት ሌላኛውን እጠቀማለሁ ማለት ሳይሆን አንደኛው በሌላኛው depend ያደርጋል፣ ይመረኮዛል ነው። So in general እነዚህን ሶስቱን የ hybrid አይነቶች ስንመለከታቸው mild አይተናል፣ full hybrid አየን። አሁን ደግሞ የሚቀረን plug-in ነው። ቅድም ያየነውን hybrid ራሱን ወስደን ነገር ግን በውጪ በግድግዳ ላይ ባለ ወይም ደግሞ charge ማድረግ የሚቻል ባትሪ አለው ነው። በሞተሩ charge የሚደረግ ብቻ ሳይሆን ከውጪ charge መደረግ ይችላል። በዚህኛው case ላይ አሁንም የኪሎ ሜትሩ ውስንነት አለ። ነገር ግን ነዳጁን ባይኖር EV መርጬ በባትሪው መጓዝ እችላለሁ። ግልጽ ነው። የኤሌክትሪክ ሞተርና engine ይለያያል። አሁን ሞተር የሚለውን ቃል ከ engine ጋራ የሚቀላቀልበት ሁኔታ አለ። Engine ስንል በአየርና በነዳጅ ውህደት የሚሰራ በመቀጣጠል ሂደት ጉልበት የሚያመነጭ ነው። ይሄ gas power ኡ ላይ የምናገኘው ወይም ቀደም ሲል ኤሌክትሪክም hybrid ም በሌለበት ሁኔታ ውስጥ ቀድመን የተላመድነው፣ ቀድመን የምናውቀው እሱ engine ነው ስሙ። ምክንያቱም የሚሰራበት ኦፕሬሽን አየርና ነዳጅ ተቀላቅሎ በሚፈጠረው እመቅታ የሚገኝ ኃይልን የሚጠቀም ነው። Manifest የሚያደርገው ይህንን ኃይል ነው የሚጠቀመው። ይሄ engine ነው የምንለው። ኤሌክትሪክ ሞተር ማለት ግን ምንም አይነት የነዳጅ እና የአየር ውህደት አይጠቀምም። የኤሌክትሪክ ሞተር ስንል ዲናሞ ወይም በተደጋጋሚ የምናውቀው በወፍጮ ቤት ያለ ኤሌክትሪክ ኃይልን ተቀብሎ የሚሰራ ማሽን ነው። ውስጡ detail ውስጥ ስንገባ coil አለ፣ armature coil አለ፣ ወይም በጣሊያንኛው መታሳ ይሉታል። የኤሌክትሪክ ኃይልን ተጠቅሞ ጉልበት የሚያመነጭ ነው። ይሄ ሞተር ነው፣ የኤሌክትሪክ ሞተር ነው። ስለዚህ engine መኪና ላይ የኤሌክትሪክ ሞተር የለም። Hybrid ላይና ኤሌክትሪክ መኪና ላይ ግን ኤሌክትሪክ ሞተር አለ። ሁለቱ ግልጽ ነው። ሀሳቡን አግኝተዋል። አዎ። ስለዚህ እንዳይምታታ ነው። እዛ ጋር engine ብቻ ነው፣ በቃ ነዳጅ አለ። የአየርና የነዳጅ ውህደትን በፒስተን ውስጥ በሚደረግ እመቅታ የሚፈጠር የጉልበት ማመንጨት ሂደት ነው። ጨረስን እሱ። እዚህ hybrid ኡ ላይም ስትመጣ engine አለ። በነዳጅና በአየር ውህደት የሚሰራ engine አለን እዚህ hybrid ኡ ላይ። At same time የኤሌክትሪክ ሞተር እግሩ ላይ ግን አለ፣ እግሩን የሚያሽከረክርልን። Okay። ባትሪው ላይም ስንመጣ ኤሌክትሪክ ሞተሩን እናገኛለን። ምክንያቱም ባትሪ ባለበት ኤሌክትሪክ ሞተር አለ። ጉልበቱ የሚገኘው ከባትሪው ስለሆነ ነው። So ይሄንን በዚህ ከለየን ከጥቅም ጋር ተያይዞ ስንመጣ ዋናው ጉዳይ እሱ ነው። Hybrid ኡ ላይ ስንመጣ በጣም እጅግ በጣም ጥሩ የሆነ fuel efficiency አለ፣ ውጤታማ የሆነ የነዳጅ አጠቃቀም ሂደት አለ ነው። እሱ ከየት መጣ ካልን ባትሪው ስላለ ባትሪው በሚሰራ ወቅት engine ኑ ይቆጠብልናል ነው። በባትሪው እየሄድን ነው። ለምሳሌ ቶዮታ ኮሮላ ክሮስን ውሰድ። 43 ሊትር አካባቢ የነዳጅ ቋቱ የመሸከም አቅም አለው። ይሄንን 43 ሊትር ቋት ወይም ደግሞ 43 ሊትር ነዳጅ ሌላ መኪና ላይ ባደርገው፣ ሌላ መኪና ማለት engine መኪና ላይ ባደርገው እዛ ጋር ምን የለም፣ ባትሪ የለም። So ነዳጁን የሚበላበት rate ከፍተኛ ነው። ባትሪ ባለበት፣ ባትሪ ያለበት መኪና ግን ላይ ሲሆን በኤሌክትሪክ ሞተር ስለሚሰራ ከባትሪው ጉልበት ስለሚወስድ ነዳጄ ይቆጠብልኛል። So in terms of ሊትር በ1 ሊትር 23 እና 24 ኪሎ ሜትር የመገልገል እድሉ ሰፊ ነው። ለምን? Speed ኡ ከጨመረ በኋላ ነው ነዳጁ ግልጋሎት መስጠት የሚጀምረው። At low speed ነዳጁን አልጠቀመውም። በዝቅተኛ speed ጊዜ ከፍተኛ torque ስላለ፣ ከፍተኛ ቁንጠጣ ስላለ የነዳጅ consumption ኑ ከፍተኛ ነው። በከፍተኛ speed ላይ ግን ነዳጅ መጠቀም ስጀምር በተጀመረ inertia፣ በተጀመረ ጉልበት ላይ ነዳጅ ስለምጠቀም የሚበላበት rate ኡ ወይም ደግሞ የሚበላበት መጠን በጣም የቀነሰ ነው። So hybrid መግዛት ትልቁ ጥቅሙ ምንድን ነው? የነዳጅን ፍጆታ እጅግ በጣም ይቀንስልኛል ነው የ hybrid ዋነኛ ጥቅሙ። ነገር ግን ይሄ ታሳቢ መሆን ያለበት የነዳጅ አቅርቦት ባለበት ሀገር ላይ ነው። የነዳጅ አቅርቦት እጥረት አሁንም ካለ hybrid ኡ በሚታሰበው ልክ support አያደርገኝም። ምክንያቱም ቋቶቻቸው ትንሽ ናቸው። ትልቅ ከሆነ ግን አሁንም advantage ያገኛሉ። So አሁንም ለምሳሌ በእኛ ሀገር context በጣም በተደጋጋሚ ደንበኞች የሚናገሩት ነገር አለ። Hybrid ኡ ይሻለኛል እንደዛ ይላል። ልክ ነው። ለምሳሌ ተሳስቷል ማለት አይደለም። Hybrid ኡ ይሻለኛል ለምን ስትል፣ አይ የነዳጅ እጥረቱ አሁንም ስላለ ተቸግሬም ቢሆን የማገኛትን በተሻለ።